لله رب العالمين። ከኢማን ከሱና እንደሆነ ተነጋግረናል። ሁሉም ነገር ካላህ እንደሆነ ማለት ነው። قال المؤلف رحمه الله تعالى: والصبر على حكم الله والإيمان بأقدار الله كلها خيرها وشرها حلوها ومرها، والإيمان بما قال صلى الله عليه وسلم: قد علم الله ما العباد عاملون وإلى ما هم صائرون، لا يخرجون من علم الله ولا يكون في الأرضين والسماوات إلا ما علم الله عز وجل። እዚህ ላይ ደግሞ ምን ይላሉ ሸኹል በርባሃሪ ረሂመሁላሁ ተዓላ? ወሰብሩ ዐላ ሑክሚላሂ፣ አላህ በወሰነው ውሳኔ መታገስ ከኢማን ነው፣ ከኢስላም ነው። እወቅ፣ እስልምና ውስጥ ኢማን ውስጥ ካለ ልትይዘው የሚገባው አንዱ ጉዳይ አላህ የወሰነው ነገር ሁሉ ሊያስደስትህ ማለት ነው። እዛ መደሰትም ላይ ሳይሆን መታገስ ሊኖርህ። ወሰብሩ ዐላ ሑክሚላህ። ልብ በሉ፣ ትዕግስት ለሁለት ነገር ነው የምንፈተነው። አንዳንዴ አላህ የሆነ ነገር ለቀቅ አድርጎ ይፈትነናል። የሆነ የምንፈልጋቸውን ነገሮች እያሳየ ይፈትነናል። አንዳንዴ የምንፈልጋቸውን ነገሮች እየወሰደ ያዝ አድርጎ ይፈትነናል። አላህ ስብሓነሁ ወተዓላ ለዛ ነው ወነብሉኩም ቢልኸይሪ ወሸር ፊትነተን ይላል አላህ ስብሓነሁ ወተዓላ። እንፈትናቸዋለን በጥሩም በመልካሙም በመጥፎም ለእናንተ ፈተና ሲሆን ማለት ነው። ስለዚህ ወዕለም ረሂመከ ላሁ ወሰብሩ ዐላ ሑክሚላሂ ሚነል ኢማን፣ አላህ በወሰነው ነገር ላይ መታገስ ከኢማን ነው ይላሉ። ወልኢማኑ ቢአቅዳሪላሂ ኩሊሃ፣ አላህ በወሰናቸው ውሳኔዎች ሁሉ ማመን፣ ሁላቸውንም ማመን፣ ኸይሪሃ ወሸሪሃ፣ ጥሩም ቢሆን ከኛ አንጻር ማለት ነው፣ ወሸሪሃ መጥፎም ቢሆን ከኛ አንጻር። መታመም መጥፎ ነው። መደህየት መጥፎ ነው። ልብ በሉ፣ ግድያ መጥፎ ነው። ንብረቶች ሲወድሙ መጥፎ ነው። ይሄ ራሱን የቻለ ራሱ ችግር ነው። በቃ መጥፎ ነገር ነው። ይሄ ሁሉ ሰው መሞቱ ሸር ነው። ሁሉም ግን ምን አሉ? ሁሉም ከኢማን ነው። ሁላችሁም ሁሉም እነዚህ ነገሮች ሁሉ ከአላህ መሆናቸውን ማመንህ ከኢማን ነው፣ ከአላህ ስብሓነሁ ወተዓላ ዲን ነው። حلوها ومرها፣ ጣፋጯም መራራዋም አሉ። አላህ የወሰነው ነገር ወይ ይመረናል ወይ ይጣፍጠናል። ሁሉም ከአላህ ነው ብለህ ማመን ከኢማን ነው። ነቢ ዓለይሂ ሰላቱ ወሰላም ሱሐይብ አሩሚ ረዲየላሁ ዐንሁ ባወራው ሐዲስ ኢማሙ ሙስሊም ላይ የተዘገበ ነው። ምን ይላሉ? عجبا لأمر المؤمن አሉ። ይገርማል የሙእሚን ጉዳይ ማለት ነው። إن أمره كله خير له፣ የሙእሚን ጉዳይ ይገርመኛል አሉ። የሙእሚን ጉዳይ አስገራሚ ነው ካሉ በኋላ إن أمره كله خير له፣ የሙእሚን ነገሩ ሁሉ ኸይር ነው አሉ። ሁሉ ነገር ለሱ ኸይር ነው። ከዛ ምን አሉ? إن أصابه سراء፣ መልካም ነገር ቢያገኘው አሉ፣ መልካም ነገር ቢያገኘው شكر፣ አላህን ያመሰግናል። አላህን ስብሓነሁ ወተዓላ ያመሰግናል። وذلك خير له፣ ይሄ ለሱ መልካም ነው። መልካም ካገኘው አላህን ያመሰግናል። وإن أصابه ضراء ካገኘው ደግሞ وإن أصابته ضراء ካገኘችው ደግሞ የሆነች መከራ ነገር ካገኘችው صبر ይታገሳል አሉ ረሱል ዓለይሂ ሰላቱ وذلك خير له፣ ይሄም ለሱ መልካም ነው አሉ። وليس ذلك إلا للمؤمن አሉ። ይሄ ደግሞ ለሙእሚን እንጂ ለማንም አይሆንም ብለዋል። ኢማሙ ሙስሊም ያወሩት ሰሂህ ሐዲስ ነው። ረሱል ዓለይሂ ሰላቱ ወሰላም የተናገሩት ማለት ነው። ምን አሉ? ይሄ ጉዳይ ለሙእሚን እንጂ ለማንም አይደለም። ጥሩም ነገር ሲመጣ አላህን የሚያመሰግን ነው። መጥፎ ነገር ሲያገኘው የሚታገስ ነው። ሁለቱም ለሱ ኸይር ነው። ቅድም እንዳልኳችሁ አላህ ስብሓነሁ ወተዓላ እኛን የሚፈትነን አላህ አይፈትነኝና ትላለህ። ምናልባት አላህ አይፈትነኝና ስትል የምታስብበት ብዙ ጊዜ መከራ ነው። ፈተና ሲባል የሚመስለን ብዙ ጊዜ ችግር ነው። ፈተና ሲባል ብዙ ጊዜ የሚመስለን ጭቆና ነው። ፈተና ሲባል ጭቆና ብቻ አይደለም። ፈተና ሲባል ረሃብ ብቻ አይደለም። ፈተና ሲባል ጦርነት ብቻ አይደለም። ሰላምም ፈተና ነው። ይገርማል። ድሎትም ፈተና ነው። ሀብትም ፈተና ነው። ጤንነትም ፈተና ነው። በትምህርት መውደቅ ፈተና ብቻ ይመስለዋል። በትምህርት ማለፍም ፈተና ነው። አላህ ስብሓነሁ ወተዓላ ያጨናነቀን የነበረን ነገር ፈካ ሲያደርግልን እሱም ፈተና ነው። ምን እንደምናደርግ አላህ ያይበታል። በሁሉም የሚገርማችሁ የሚወድቃል። በጭንቁም ሰዓት የሚወድቁ ሰዎች አሉ ከፈተናው፣ በድሎቱም ሰዓት የሚወድቁ ሰዎች አሉ ከፈተናው። በጣም ብዙ ናቸው። አላህ ስብሓነሁ ወተዓላ ሰዎችን የሚፈትነው በተለያየ መልኩ ሀብት ፈላጊዎችን ሀብት ሰጠት አድርጎ፣ ወይም ሀብት ወሰድ አድርጎ ይፈትናቸዋል። ምክንያቱም እነሱ የሚፈተኑበት ርዕሰ ጉዳይ ስለሆነ ስልጣን ፈላጊዎችን ስልጣን ሰጠት አድርጎ ወይም ስልጣን ከልክሎ ይፈትናቸዋል። ልጅ የሚፈልጉትን ልጅ ሰጥቶ ወይም ከልክሎ ይፈትናቸዋል። ከሁለቱ በአንዱ ነው የምንፈተነው። ልብ በሉ። እያንዳንዳችን በምን እንደምንፈተን አናውቅም። ግን አላህ Subhanahu Wa Ta'ala ዱንያን ሓሏን ራሱ የፊትና የፈተናና የሙከራ ሀገር አድርጓታል። እኛ ያለነው አሁን ሙከራ መድረክ ላይ ቅድም እንዳልኳችሁ ኸይሩም ሲመጣ ፈተና ነበር። ቅድም ጨቆና ቢኖር አሁን ለምሳሌ የመጨረሻ ጫና ቢኖርብን እሱም ፈተና ነው። እንዲህ አይነት ፈተና ሰሃቦች ስላሳለፉ ማለት ነው። ምን እንደሚያደርጉ አላህ አይቶ ፈትኗቸው ያለፉ አልፈዋል። ፈተናውን ሶብር አድርገው ታግሰው ሙሳ አለይሂ ሰላም ወደ ፊርዓውን ሲላክ ማለት ነው። ፊርዓውንን ታውቃላችሁ፣ እኔ ምድር ላይ ጌታ ነኝ የሚል ሰው ነው። ጌታ ነኝ ከኔ ውጭ ጌታ አላቀልም የሚል ነው። የፊርዓውንን ጨካኝ የሆነ ከባድ የሆነ አገዛዝ አላህ Subhanahu Wa Ta'ala ለሙሳ አሳይቶ ፈተናቸው። ለበኑ እስራኤሎች በጣም ተፈተኑ። ልጆቻቸውን እያረደ ወንዱን ሴቱን ባሪያ አድርጎ እየያዘ ጨካኝ መሪ ነው። ሙሳ አለይሂ ሰላም በዚህ ሰዓት ተከታዮቻቸውን በሰብር በትዕግስት አዘዟቸው። ታገሱ፣ አላህን ፈሩ፣ ታገሱ። ሁለት ነገር ነው ያዘዛቸው፣ ሰብርና ተቅዋ። አላህን ለሚፈራ ሰው መጨረሻ የባለ ድል ነው የሚሆነው። ከዛ አላህ Subhanahu Wa Ta'ala ፊርዓውንን ገረሰሰና ከዛ በኋላ ደግሞ አላህ Subhanahu Wa Ta'ala የሙሳን ወቅት የበላይነት አረጋገጠ። በኑ እስራኤሎች የበላይ ሆኑ። ደስታ በደስታ ሆኑ። ምግብ አላህ Subhanahu Wa Ta'ala ከሰማይ ያመጣላቸው ጀመር፣ ያወርድላቸው ዘመን መልፋት ሁሉ ሳይሰሩ ስራ እንኳን ሳይሰሩ። በጣም የሚገርመው በዚህም ፈተና በጣም ብዙዎች ወደቁ። ለነስቢረ ዐላ ጠዓሚን አሉ። በቃ ምግብ አንድ አይነት ምግብ ምንድነው ሁሌ የምንበላው? በቃ ከሰማይ የሚወርድ ምግብ አይበቃንም አሉ፣ አንፈልግም አሉ። ታዲያ ምን ታደርጋላችሁ? እያረስን ብንበላ ይሻላል። እያረስን እንብላ፣ አላህን ለምንልን፣ ጠይቅልን። ጥጋብም አይችልም ሰው። አያችሁ፣ አላህ Subhanahu Wa Ta'ala ሁሌ ዝም ብሎ ቁጭ ብለን ቢመግበን ለኛ ፈተና ሊሆን ይችላል። ዝም ብለን ሳንሰራ ማለት ነው። እንደው ምድርን ወርቅ በወርቅ ሀብት በሀብት አድርጎ ቢለቅልን ምናልባት ትፈልጉ ሊሆን ይችላል። ፈተና ነው። አላህ Subhanahu Wa Ta'ala ለቃሩን ያን ሁሉ ሀብት የሰጠው ለፈተና ነበር፣ ወደቀ። ያን ሀብት ያን ስልጣን አላህ መጥፊያው አደረገው፣ ከነ ንብረቱ አላህ አሰመጠው። ለሱለይማንም ለዳውድም ልዩ የሆኑ ስልጣኖች፣ ልዩ የሆነ ሀብት፣ ምድርን ማስተዳደር፣ ጂንን የማዘዝ ሁሉ ስልጣን ሰጥቷል። እነሱ አመሰገኑ፣ አላህ ዘንድ ታላቅ ሆነው ተገኙ። ዑስማን ኢብኑ አፋን ሀብታም ነበር። በሀብቱ አላህን Subhanahu Wa Ta'ala አመሰገነ፣ ጀነትን ገዛበት። ዛሬ ሀብታቸው የሚያጠማቸው ሰዎች አሉ፣ ሀብታቸው የሚያቀናቸው እንዳሉ ሁሉ ማለት ነው። ድህነት የሚመጃቸው ሰዎች አሉ፣ ድህነት የሚያከፍራቸው እንዳሉ ማለት ነው። ስለዚህ ሁሉም ነገር ፈተና መሆኑን አውቀን በጥንቃቄ ነው ማስተናገድ ያለብን። ተመቸን ብለን የመጣልንን የምንናገርበት፣ ልብ በሉ፣ ደላን ብለን መናገር መብታችን ነው። አሁን በቃ መናገር ማንንም አንፈራም ብለን የመጣልን የምንዘረግፍበት፣ ልብ በሉ፣ ፈተና ነው። ሁሉም ነገር ፈተና ነው። ለዛ ነው ነቢ ዓለይሂ ሰላቱ ወሰላም ይሄ ለሙእሚን እንጂ ለማንም አይሰጥም። ፋሲቅም እዚህ ውስጥ የለም፣ ሙናፊቅም እዚህ ውስጥ የለም፣ ካፊርም እንደዚህ አይደለም። ሙእሚን ባህሪው ሁሉም ላይ ገደብ አለው። መልካምም ካገኘው ስራው ምንድነው? አላህን ነው የሚያመሰግነው እንጂ መልካምን የሰጠውን ሊሰግድለት አይደርስም። ወይም መልካምን አመጣልኝ ብሎ አላህን አያስረሳው። አንዳንዶቹ እንደሚሉት ማለት ነው። መኖር ትተን እስካሁን አልኖርንም፣ ደረ 2 ወራችን ነው መኖር ከጀመርን ያለው። መኖር ከጀመርነው 2 ወራችን ነው። ከዚህ በፊት አላህ ያበላቸውን ያኖራቸውን የረዘቃቸውን ሁሉ እርስት አድርገው ማለት ነው። አላህን ልንፈራ ይገባል። አላህን ልንፈራ ይገባል። ሁሉም ነገር ፈተና ነው ወንድሞች፣ ሁሉም ነገር ፈተና ነው። ወደ ኩፍር ወደ ክህደት የሚያስገቡ ቃላቶች ከምላሳችን እንዳይወጡ ተመቸን ብለን ወይ ደስተኛ ነን ብለን ማለት ነው። በደስታ የከፈሩ አሉ፣ በችግር የከፈሩ አሉ። ፈተናው በዝቶባቸው የሚክዱ ይኖራሉ። ደስታው እጅግ በጣም ልክ አልፈው የሚክዱ ይኖራሉ። ለማንኛውም እስቲ መታገስ ጥሩ ነው። ለማንኛውም መረጋጋት ጥሩ ነው። ለማንኛውም አላህን ማመስገን ይቀድማል። መልካም ሲመጣ አላህን ነው ማመስገን ያለብን። ተቃራኒ መጥፎ ቢመጣ ደግሞ አሁንም እንሶብራለን። ወልዓቂበቱ ሊልሙተቂን ኢነላሃ መዐ ሳቢሪን። አላህ ከታጋሾች ጋር ነው። አላህን Subhanahu Wa Ta'ala እንደምናመሰግነው እንደማናመሰግነው ሊያይ ነው የሚፈትነን ወንድሞች፣ ሊያይ ነው የሚፈትነን። ስለዚህ ሁሉም ነገር ፈተና ነው። ሁሉም ነገር ከአላህ Subhanahu Wa Ta'ala ነው። በማንኛውም ነገር ይሄንን መውደድ ኢማን ነው ይላሉ። ሙእሚን ማለት እንደዚህ ነው።
ሁሉ ነገሩ ኸይር የሆነ ማለት ነው። والإيمان بما قال صلى الله عليه وسلم ነቢ عليه الصلاة والسلام አላህ በተናገረው ማመን፣ አላህ بما كان عز وجل አላህ سبحانه وتعالى በተናገረው ማመን። ምን የሚለው ነው አላህ የተናገረው? قد علم الله ما العباد عاملون አላህ ያውቃል ባሮች ምን እንደሚሰሩ፣ ዛሬ ላይ ምን እንደምንሰራ፣ ዛሬ ምን እንደሚፈጠር አላህ ቀድሞ ያውቃል። قد علم ما العباد عاملون ባሮች ምን እንደሚሰሩ አላህ ቀድሞ ያውቃል። وإلى هم صائرون ወዴት እንደሚጓዙም መጨረሻችን ወዴት እንደሆነም ያውቃል አላህ። ጉዟችንን ሁሉ ያውቃል እኮ መጨረሻ የት እንደምንደርስ ሰርተን ሰርተን ወደ መጨረሻው ላይ የጀነት ይሁን የጀሃነም አላህ ያቀናል። ልብ በሉ፣ አውቃችኋለሁና ግማሻችሁ የጀሃነም ግማሻችሁ የጀነት ቢል ኖሮ ሰው ይከራከር ነበር። ስለዚህ አላህ የሚያውቀው ቀድሞ እኛ ምን እንደምንመርጥ ያውቃል እንጂ የሰው ልጆችን ከፈጠራቸው በኋላ ألم نجعل له عينين ولسانا وشفتين وهديناه النجدين አላህ Subhanahu Wa Ta'ala የሰው ልጅን መስሚያ መመልከቻ ማስተንተኛ ከሰጠውን በኋላ وهديناه النجدين፣ ነጅደይን ማለት ከፍ ከፍ ያሉ ደጋማ የሆኑ የሚታዩ መንገዶች ማለት ነው። በደንብ የሚታዩ ጎላ ብለው የሚታዩ። ስለዚህ ሐቅና ባጢልን አላህ አሳይቶን ሲያበቃ ምረጡ፣ የፈለገ ይመን የፈለገ ይካድ ብሏል። የፈለገ ይኸው የጀነት መንገድ፣ የፈለገ ይኸው የጀሃነም መንገድ፣ ሁለቱንም አስቀምጧል። ለእያንዳንዳችን ጀሃነም ውስጥ መቀመጫ፣ ጀነትም ውስጥ መቀመጫ አድርጓል። እያንዳንዳችን ሙሉ ምርጫ አለን። ግን ይሄንን ምርጫችንን እኛ አላህ እስከምንመርጥ አይጠብቅም። ልብ በሉ፣ አላህ ቀድሞ ያውቀዋል ማለት እኛ እስከምንመርጥ አላህ ቆይ ሲመርጡ ምን እንደሚመርጡ እጽፈዋለሁ አይደለም የሚለው። አላህ ለውሐል መሕፉዝ ላይ በተሰጠን ምርጫ መሰረት በተሰጠን አቅም መሰረት የትኛውን መንገድ ልንመርጥ እንደምንችል አላህ ቀድሞ ያውቀዋል፣ ጽፎታል። ይሄ ነው ልብ በሉ እንጂ አላህ Subhanahu Wa Ta'ala እኛም በጻፈብን መንገድ ላይ በዚህ ሂዱ አይደለም ያለን። ምረጡ፣ ይሄው አቅም፣ ይሄው ብቃት፣ ይሄው መንገዱ ብሎ አሳየንና ግን የትኛውን እንደምንመርጥ ቀድሞ ያውቃል። ልብ በሉ፣ ይሄ ጉዳይ ብዙ ሰዎች ጥያቄ ይፈጥርባቸዋል፣ ግን ቀላል ጉዳይ ነው። አላህ እኛ እስክንፈጽመው አይጠብቅም። እውቀቱ ቀዳሚ ስለሆነ ቀድሞ ያውቀዋል። ምሳሌ ብዙ ቀን ሰጥቻቸዋለሁ። አንድ የሆነ ነገር ከዚህ ውስጥ እጄን ውስጥ ደብቄው ቀይና ነጭ አለው፣ የቱን እንደምትመርጡ አላቅም። እኔ ምረጡ ብዬ ብሰጣችሁ ቀዩን ይሁን ነጩን የምትመርጡት መምረጣችሁን ቀድሜ አላውቀውም። እኔ ሳትመርጡ በፊት እኔ እውቀቴ ደካማ ስለሆነ ማለት ነው አይደል እንዴ? ወይ ቀዩን ወይ ነጩን የምትመርጡት እኔ የትኛውን እንደመረጣችሁ ለማወቅ ከመረጣችሁ በኋላ ነው የማውቀው። እውቀቴ ደካማ ነው። የትኛውን ልትመርጡ እንደምችሉ ቀድሜ አላውቀውም። ምረጡ ግን ብያችኋለሁ። አላህ Subhanahu Wa Ta'ala እንደዚህ ምረጡ ብሎ በቀላሉ የሰጠንን የጀነትና የጀሃነምን ጉዳይ የትኛውን እንደምንመርጥ ፈለግነው ነው። ልብ በሉ፣ የመምረጥ አቅማችንን ተጠቅመንም ጭምር ነው። ሰውየው የመምረጥ አቅም ከሌለው አላህ አይጠይቀውም። ለምሳሌ ቢያብድ አላህ አይጠይቀውም አይደል? እብድ ሰው አይጠየቅም በሸሪዓችን። رفع القلم عن ثلاث ከሶስት ሰዎች ቀለም ተነስቶላቸው እብድ ቢሆን አይጠየቅም፣ አይጻፍበትም ቀለም። ስለዚህ ነው እብድ ከሆኑ ሰዎች ጋር አንድ ሰው ወንጀል የሆነ ንግግር ቢናገር እነሱ አይጻፍባቸውም፣ እሱ ይጻፍበታል። እንዳትታለል። እነሱ ቀለም ተነስቶላቸው አንተም ቀለም የተነሳልህ ይመስል ከሱ ጋር ብትቀልድ በዲን ብታሾፍ ለዓለሁ የሚያከፍር ንግግር ከምላስህ ሊወጣ ይችላል። እብዱ በዲን ሊያሾፍ ይችላል። ሸይጣንም ያሳስተው ሸይጣንም የተጣናውቶት ይሁን ምንም ይሁን እሱ ሲቀልድ አንተም አብረህ ብትቀልድ ብስቅ ማለት ነው። አላህ Subhanahu Wa Ta'ala ሁለታችሁንም እቀላቀላለሁ ብሏል። ስለዚህ ጥንቃቄ ማድረግ አለብን። እብድ የማይጻፍበት ለምንድን ነው? መርጦ ስለማያደርግ ነው። ህፃን ልጅ ሳያድግ የሚፈጽመው ነገር ወንጀል የለበትም፣ መርጦ ስለማያደርግ ማለት ነው። ህፃን ልጅ የሆነ ወንጀል ቢሰራ ሰው ቢገል አይገደልም። እንደዚሁም የተኛ ሰው አላህን በእንቅልፉ ቢሳደብ፣ ልብ በሉ፣ እንደው የመጨረሻ አስቀያሚ ንግግር በዲን ላይ ቢናገር በእንቅልፉ ተኝቶ ከሆነ ምንም የለበትም። ለምንድን ነው እንዲህ የሆነው ታዲያ? ይሄን ያመጣሁት ለምን መሰላችሁ? አላህ Subhanahu Wa Ta'ala እኛ መርጠን ባላደረግነው ፈልገን ባላደረግነው ነገር አይጠይቀንም፣ ወቁ። ስለዚህ ጀነትንም የምንሄደው መርጠን ነው፣ ፈልገን ሰርተን ነው። መፈለግ ብቻ አይደለም፣ እንደው ዝም ብሎ ፍላጎት ቢኖረንና አቅም ባይኖረንም አላህ ይጠይቀን። አንድ ሰው ቆሞ መስገድ ፈልጎ መቆም ካልቻለ አላህ ይጠይቀው። ሐጅ ማድረግ ፈልጎ ሐጅ የሚያደርግበት ገንዘብ ከሌለው አላህ ይጠይቀው። ሁለቱንም ነው አላህ የሰጠን፣ ፍላጎትም አቅምም። ከሁለቱ አንዱ ቢጓደል አንጠየቅም። ልብ በሉ፣ የአቅማችንን ያህል ብቻ እንጠየቃለን። ስለዚህ ነው አላህ ያውቀዋል ነገራችንን ቀድሞ ሲባል ብዙ ጊዜ አላህ ካወቀው ታዲያ እኛ ለምን እንለፋለን አይነት በጣም ተደጋጋሚ ጥያቄዎች ይጠይቃሉ። አላህ እኛ የምንሰራውን የምንመርጠውን ቀድሞ የሚያውቀው እውቀቱ ሰፊ ስለሆነ እንጂ መጀመሪያ ምረጡ ብሎናል እኮ። ይኸው ተከተሉ፣ አታምፁ፣ ስገዱ፣ ነገ የቂያማ ቀን ይኸው በሰራችሁት መሰረት ጀነት ግቡ፣ ይኸው ባመጻችሁት መሰረት ጀሃነም ግቡ ነው የሚባለው። ሰው ያልሰራውን አያገኝም። ወቁ። ዝም ብለን እንዳንዘናጋ እንዳንሸወድ፣ ማንኛችንም ስራችን ነው የሚያወጣ። ማንኛችንም ስራችን ነው የአላህ ራህመት የሚያስገኝልን። ስለዚህም ነው አላህ ማንኛውንም ነገር የሚሰሩትን ባሮቹ ያውቃል ማለት ይሄ ነው። ወኢላ ማ ሁም ሳኢሩን ወዴት እንደሚሄዱም አላህ ያውቃል። ወላ የኽሩጁነ ሚን ዒልሚላሂ አይወጡም ሰዎች ከአላህ እውቀት አያፈነግጡም። አላህ የማያውቀው ነገር የለም ወንድሞች። አንድ ሰው አንደኛውን ቢበድል ተደብቆ ቢሰራ ከአላህ እውቀት የሚደበቅ ሰው የለም። ከአላህ እውቀት የሚደብቅ ጨለማ የለም። ከአላህ እውቀት የሚደብቅ ጨለማ የለም። ኢማም አልቀሕጣኒ ረሂመሁላሁ ተዓላ ምን ይላሉ? ስፔናዊው ሰው ወንጀል እንደው ነፍስያ ተደብቃ ጨለማን ተገን አድርጋ ወንጀል ልስራ ሰው አያየኝም ልስራ ልስራ ስትልህ إن الذي خلق الظلام يراني ያ እኮ ጨለማውን የፈጠረው አምላክ ያየኛል በላት ይላሉ። ለማን? ለነፍስህ ማለት ነው። ይሄኔ እንዲህ ካልካት አላህ እንደሚያይ አወክ ማለት ነው። ታዲያ ፊት ለፊቱ መቼም ወንጀል አትሰራምና ትቆጠባለህ፣ ትፈራዋለህ። ከአላህ እውቀት ማንም አይደበቅም። ከሰው ብንደበቅ ከአላህ አንደበቅም። ولا يكون في الأرضين والسماوات إلا ما علم الله عز وجل በሰማያትም በምድርም ላይ የሚሆን የለም አላህ የሚያውቀው እንጂ። ከአላህ እውቀት ያመለጠ አላህ ሳያውቀው የነበረ ዛሬም ወደፊትም አይከሰትም። ስለዚህ ይሄን እናምናለን። ሁሉንም ነገር አላህ ያውቀዋል። ስለዚህ መራቲበል ቀደር አራቱን የቀደር ደረጃዎች ላስታውሳችሁ፣ ምናልባት ታውቁታላችሁ፣ ግን አዳዲስ ሰዎች ሊኖሩ ስለሚችሉ ማንኛውም በቀድር የሚያምን ሰው ሊያምነው የሚገባ አራት ዋና ዋና ነገር አለ። አንደኛ ማንኛውንም ነገር አላህ ያውቀዋል ብለህ ታምናለህ። ማንኛውንም ነገር ጥሩም መጥፎ፣ ማንኛውም ነገር ከአላህ እውቀት የወጣ አይደለም። ሁለተኛ ያ አላህ የሚያውቀው ነገር ጽፎታል ብለህ ታምናለህ። ለውሐል መሕፉዝ ላይ የተጻፈ ነው፣ ያልተጻፈ ነገር የለም። አልዕልም ወልኪታባ ተጽፏል ከታወቀ በኋላ ማለት ነው። አላህ ያውቀዋል አንደኛ፣ ሁለተኛ ጽፎታል፣ ሶስተኛ ማንኛውም ነገር አላህ Subhanahu Wa Ta'ala ሳይፈልገው አይሆንም። ሁሉንም ነገር የሚሆነው አላህ ፈልጎት ነው። ልብ ጥሩም ነገር የሚሆነው አላህ ፈልጎት ነው። መጥፎም ነገር የሚሆነው አላህ ፈልጎት ነው። ልብ በሉ። አላህ ፈልጎት ነው ማለት ይወደዋል ማለት አይደለም። ለምሳሌ ኩፍር እንዲኖር አላህ ፈልጓል። ለምን? እኛን ሙእሚኖችን የሚፈትንበት ነገር ስለሆነ ማለት ነው። ሸይጣን እንዲኖር አላህ ፈልጎ ነው። ባይፈልግ አላህ ከምድረ ገጽ ያጠፋው ነበር። ለምን ፈለገ? ለፈተናነት ነው የፈለገው። ስለዚህ ማንኛውም ነገር አላህ ሳይፈልገው አይሆንም። ወቅ አራተኛው ማንኛውም ነገር አላህ Subhanahu Wa Ta'ala ነው የሚፈጥረው፣ ሌላ ፈጣሪ የለውም። አላሁ ኻሊቁ ኩል ሸይ፣ አላህ የሁሉ ነገር ፈጣሪ፣ ሁለት ፈጣሪ የለም። አራቱን ነገሮች በትክክል የማያምን ሰው ለምሳሌ አላህ ያውቀዋል ግን አልተጻፈም ቢል፣ ወይም አላህ ያውቀዋልም ጽፎታልም ግን አላህ በፈልጎት አይደለም እንደው ሳይፈልገው በግድ ነው የተከሰተው ቢል፣ ወይም አላህ ፈልጎታልም ጽፎታልም ያውቀዋልም ግን ፈጣሪው አላህ አይደለም ሰውየው ራሱን የፈጠረው ቢል ነገርየውን ስራውን በቀደር በትክክል አመነ አይባልም። የቀደር ኢማን የኢማን أركان الإيمان አንዱ እንደሆነ ታውቃላችሁ። ስለዚህ እነዚህ አራት ነገሮች مراتب القدر የቀደር መሰረታዊ ደረጃዎች ናቸው። ይህንን ያላመነ ሰው በቀደር አላመነም። ይህንን ሁሉ እናምናለን። ከዛ ውስጥ አንዱ አላህ ሁሉንም ያውቀዋል ብለን ማመናችን ነው። ስለዚህ እዚህ ላይ አንድ ነገር ነው ማስታወስና ወደሚቀጥለው ርዕስ ማለፍ የምፈልገው ሰብር። አላህ ያውቀዋል ማለታችንም ይሁን ጽፎታል ማለታችንም ይሁን የአላህ ውሳኔ ነው ማለታችንም ይሁን አላህን የፈጠረው ማለታችንም ይሁን ኸይሩንም ሸሩንም ጣፋጩንም መራራውንም ከአላህ ነው ማለታችን ትልቁ የሚጠቅመን ለሰብር ነው ወንድሞች፣ ለትዕግስት ነው። ትዕግስት ደግሞ መቼ ነው? በደስታም በመከራም ጊዜ ነው። ትዕግስት የቱ ጋ ነው ካላችሁ ደግሞ ትዕግስት الصبر عند صدمة الأولى፣ ትዕግስት ማለት የመጀመሪያው ግጭት ወቅት ነው። የመጀመሪያው ግጭት ማለት በግና በግ ሲጋጭ አይታችሁ ይሆናል። ሁለት በጎች ሲጣሉ ማለት ነው። እነዛ ሁለት በጎች ብዙ ግጭት ነው ያላቸው። መጀመሪያ ሁለቱ በጎች ሲጋጩ ያለችው ግጭት ማለት ነው። መጀመሪያ ጉዳዩን ስትገናኘው ነው መታገስ። الصبر عند صدمة። ትክክለኛ ሰብር ማለት የመጀመሪያው ነገሩን ስታገኘው የምትሰጠው ምላሽ ነው። ከነገሩ ጋር ስትገናኝ ኸይርም መጣልህ ምንድነው የምትለው?
ሸርም መጣ ምንድን ነው የምትለው? ያኔ ነው የምትታየው። ልብ በሉ እንጂ እልህን ጨርሰህ አልቅሰህ ወጥቶልህ ተናግረህ ብዙ ነገሮችን ወጥቶ ወርዶ ታገስ ብትባልና ኧረ በቃ ታግሻለሁ አሁን ብትል ይሄ ትዕግስት አይደለም። الصبر عند الصدمة الأولى የመጀመሪያው ግጭት ቀን ነው። ረሱል عليه الصلاة والسلام ይሄን የተናገሩት አንድ ቀብር ላይ ስታለቅስ ስለነበረች ሴት ነው። ተይ አላህን ፍሪ ሰብር አድርጊ ቢሏት እኔ ደረሰብኝ አንተ መች ደረሰብህ አለቻቸው። ከዛ ጉዳዩ ረሱል عليه الصلاة والسلام መሆናቸው ተነገራትና በራቸው ሄዳ እኔ አንተ መሆንን አላወቅኩም እታገሳለሁ ሰብር አደርጋለሁ ስትላቸው إنما الصبر عند الصدمة الأولى አሏት። ሰብር እኮ የመጀመሪያው ግጭት ቀን ነው። ሰድማ ማለት ሁለት የበጎች ግጭት አይነት ማለት ነው። እንደዚህ ሰዓት ነው መጋጨቱ ሰዓት ላይ ነው። አሁንም ቢሆን ኸይርም ሲመጣ ሸርም ሲመጣ እወቁ አላህ ሊፈትነን ነው። እወቁ አላህ ሊፈትነን ነው። በዛ ሰዓት ምላሻችንን فناظر كيف تعملون አላህ ምን እየሰራችሁ እንደሆነ ይመለከታል ነው። ስለዚህ መታገስ ነው። የታገሰስ وبشر الصابرين ብሏል አላህ Subhanahu Wa Ta'ala። ታጋሾችን አበስራቸው። الذين እነዛ ማለት ነው የሚሉ ናቸው። ትዕግስት አንዱ የፈተና በተለይ የሙሲባ ትዕግስት ማሳያው ሙሲባው በደረሰብን ሰዓት የምናወጣው ቃል አለ። አንዳንዶች የምሬት ቃል ነው የሚያወጡት። አንዳንዶች ዋይ ሊሉ ይችላሉ። አንዳንዶች ሊቀዱ ልብሳቸውን ሊወድቁም ይችላሉ። የመጀመሪያው አንድ ታጋሽ መሆኑ የሚታወቅ ሰው ሙሲባውን ያገኘ ጊዜ የሚናገራት ቃል አለች። إنا لله وإنا إليه راجعون። እቺ ቃል የወጣችው ሰው የመታገሱ አንድ ምልክት ነው። ከዚህ ውጭ ደግሞ የወጣችው ሰው አሁንም ለትዕግስት ዳዋ ይደረግታል። ኧረ ታገስ ይባላል። ሶብር አድርግ ስንባል ምንድነው ማድረግ ያለብን? እሺ እሺ ሶብር አድርግ ያለው ብቻ አይደለም። ሶብር አድርግ የሚለው ቃል መጥቶልን ትዕግስትን ማድረግ ራሳችንን ካሳመንን የመጀመሪያ ቃላችን إنا لله وإنا إليه راجعون ይሄ ነው የሚወጣን ቃል መሆን ያለው። ወለው መብራት ቢጠፋ ነብዩ عليه الصلاة والسلام ያበሩት ፋኖስ ወይም ሻማ ይሄ የሚበራ ነገር ጠፍቶባቸው إنا لله وإنا إليه راجعون ነበር የሚሉት። الله أكبر አይደለም የሚባለው ወይም ሌላ አይደለም። إنا لله وإنا የያዝነው ብርጭቆ ቢሰበር إنا لله وإنا إليه راجعون ነው ማለት ያለብን። ሙሲባ እንቅፋት ቢመታን إنا لله وإنا إليه راجعون ነው ማለት ያለብን። ያንን የሚል ሰው ይላሉ ረሱል عليه الصلاة والسلام አንድ ሰው ሙሲባ ገጥመው كما في صحيح مسلم አንድ ሰው ሙሲባ ገጥሞት ሙሲባ በደረሰበት ሰዓት إنا لله وإنا إليه راجعون اللهم أجرنا بما أصابنا وأخلف لنا خيرا منها ያለ ሰው አሉ አላህ Subhanahu Wa Ta'ala ከደረሰበት ሙሲባ የተሻለ ቢተካለት እንጂ አይተውም። እኔ አላህ ነኝ፣ ወደ አላህ እመለሳለሁ። አላህ ሆይ ባገኘኝ ሙሲባ አጅር ስጠኝ። በሙሲባ አጅር ትፈልጋለህ። አላህ ሆይ ባገኘኝ ሙሲባ አጅር ስጠኝ፣ አጅር ክፈለኝ። ከዛስ የተሻለም ነገር ተካልኝ ካገኘኝ ነገር። ይሄንን ያለ ሰው አላህ የተሻለ ነገር ቢተካለት እንጂ አይቀርም ብሏል። ረሱል عليه الصلاة والسلام የተናገሩት አይቀሬ ነው። ይሄንን እውነት ብሎ ይሄን ዱዓ ያረገ ሰው አትጠራጠሩ፣ ባገኘህ ሙሲባ የተሻለ ነገር አላህ ይተካላል። ጉዳዩ ግን ይችን መገጠም ነው። አላህ ለዚህ ይግጠመን ማለት ነው። እሺ የሚቀጥለው ርዕስ ደግሞ وتعلم أن ما أصابك لم يكن ليخطئك ተመሳሳይ ነው ከዚህኛው ጋር ልታቅም ነው። أن ما أصابك ማንኛውም ያገኘህ ነገር ማንኛውም የደረስክበት ነገር لم يكن ليخطئك ሊያመልጥህ የሚችል አልነበረም። ልብ በሉ አባባሉ። ማንኛውም አንተን ያገኘህ ነገር لم يكن ليخطئك ሊስትህ አይችልም ነበር፣ ሊያመልጥህ አይችልም ነበር። አረ እንዲህ ባረግ አመልጠው ነበር፣ እንዲህ ባለግ ሸውደው ነበር እንዳትል፣ ያገኘህ ነገር ሊያመልጥህ ጭራሽ አይችልም። وما أخطأك ደግሞ ያመለጠህ ነገር ይኖራል። ያለፈህ ነገር ደግሞ ያላገኘኸው ነገር ደግሞ لم يكن ليصيبك ልታገኘው ልትደርስበት አትችልም፣ ሊደርስብህ አይችልም ነው። ይሄንን እስካላወቀ ድረስ አንድ ሰው የኡሁድን ተራራ የሚያክል ሰደቃ እንኳን ቢሰጥ ይሄን የማያምን ሰው አላህ አይቀበለውም። ምኑን ነው? ማንኛውም ያገኘን ነገር የደረሰብን ነገር እንዲህ ቢሆን ያመልጠኝ ነበር፣ እንዲህ ቢሆን እኮ ፈተና ውስጥ አልገባም ነበር፣ እንዲህ ቢሆን እኮ እንዲህ አይሆንም ነበር፣ እንዲህ ቢሆን አልታመምም ነበር፣ እንዲህ ቢሆን እያልን የምናወራቸው ነገሮች በፍጹም እንዲህ ቢሆንም ያገኘህ ነበር ነው የምንለው። አንድ ሰው ድንጋይ ተወርውሮ እንዲህ ብል ያመልጠኝ ነበር አያገኘኝም ነበር ድንጋዩ ቢል፣ እንዲህም ብትል ድንጋዩ ያገኘህ ነበር። ለምን ያገኘህ ነገር ሊያመልጥ አይችልም ነበር። ልብ በል፣ ሳያመልጥ በፊት ሰበብ ማድረስ ትችላለህ። ያው አይቀሬ ስለሆነ ዝም ብዬ ቁጭ ብዬ ልጠብቀው አይደለም የምትለው። ብሰራም ባሰራም ይርብህ ነበር አንልም።
ካልሰራ ሊርብህ እንደሚችል ቀድመህ ታውቃለህ አይደል? እንደዛ እኮ ነው። አላህ ነው የሚያውቀው። ያው አላህ ያለው ነው የሚቀረው። ማናው እባክህ በስራ አይደለም። አላህ ካለ ጀነት እንገባለን፣ አላህ ካላለ ደግሞ ጀሃነም ነው። ምን ዋናው በሰራ ነው እንዴ? ይሄን ለአኸራ ጉዳይ ነው የምንለው። እችን ዝንጉነት፣ እችን ዛሂድነት ማለት ነው። ለዱንያ ጉዳይ ዋናው ብትሰራም ባትሰራም፣ ሱቅ ብትከፍትም ባትከፍትም ዋናው ትልቁ ነገር ብለን ቁጭ አንልም። ለዱንያ ሲሆን ከከፈትን እንደምንሸጥ፣ ጥሩ ቦታ ካስቀመጥን፣ ጥሩ ዕቃ ካዘጋጀን ውጤታማ እንደምንሆን እናውቀዋለን። ይሄን ካላረግን እንደምንበለጥ፣ ውጤታማ እንደማንሆን ለዱንያ በደንብ ነው የምናውቀው። ሰበብ ካላደረስን ውጤት እንደማይመጣ ማለት ነው። ለአኸራም እንደዛ ነው። ነገር ግን ሰበብ አድርሰህ ያገኘህ ነገር ላይ አገኘህ፣ ያገኘህ ነገር ሊያመልጥ አይችልም። በቃ የሆነ ነገርም አመለጠ፣ ሰበብም አድርሰሃል፣ ያመለጠህ ነገር ሊያገኘህ አይችልም ነበር። አላህ Subhanahu Wa Ta'ala የሚያገኘህ ቢሆን ኖሮ እንዲያመልጥህ አያደርገውም ነበር። ይሄንን እስከታቅ ድረስ በቀድር አላመንክም ነው። ወላ ኻሊቀ መዐ አላህ ዐዘ ወጀል፣ ከአላህ ጋር ሌላ ፈጣሪ የለም አሉ። አያችሁ፣ የሚያወሩት ነገር ከቀድር መራቲቦች ቅድም የነገርኳችሁ የመጨረሻው ነው። የመጨረሻው ኸልቅ አይደል? አላህ እንጂ ሌላ ፈጣሪ አለ እንዴ? የለም። ስለዚህ ማንኛውም የሆነ ነገር ቢከሰት ያንን ነገር ያስከሰተው የፈጠረው ማን ነው ተብለህ ብትጠየቅ እንዴ ይሄ መጥፎ ነገር ነው አላህ አይደለም የፈጠረው እንዳትል በፍጹም። ወላ ኻሊቀ መዐ አላህ ዐዘ ወጀል፣ ከአላህ ጋር ሌላ ፈጣሪ እኮ የለም። ሁለት ፈጣሪ አለ ትላለህ እንዴ? አይሆንም በፍጹም። ስለዚህ ነው ሁለት ፈጣሪ አለ ብሎ የሚያምን፣ ለምሳሌ ሰዎችን አላህ ፈጠረ፣ የሰዎችን ስራ ማን የፈጠረው ብትባል ሰዎቹ ናቸው ብትል ሁለት ፈጣሪ አበጀ ማለት። ሰዎችንም አላህ ነው የፈጠረው፣ የሰዎችንም ስራ አላህ ነው የፈጠረው። ሰዎችን ግን ስራውን ከፈጠረው በኋላ ይሄው ሰላት ስገዱ፣ ይሄንን ሐራም ነው ተከልከሉ ብሏል። ሰላትን ለሰገዱት አጅር ይከፍላል፣ ያመጹትን ይቀጣል። ያዘጋጀው እሱ ሁሉንም ነገር ልብ በሉ። ወላ ኻሊቀ መዐ አላህ ዐዘ ወጀል፣ ከአላህ ጋር ሌላ ኻሊቅ አለ ብለህ እንዳታምን። ይሄ አንዳንድ ሰዎች በተሳሳተ መልኩ አሁን ባልኩት መልኩም ቢሆን ከአላህ ውጭ ሌላ ኻሊቅ እንዳለ የሚያደርጉ ሰዎች አሉ። ከአላህ ውጭ ሌላ ራዚቅ እንዳለ የሚያስቡ ሰዎች አሉ። ቅድም እንዳልኳችሁ መኖር የጀመርነው ጥቂት ጊዜ ነው እንዳሉት ማለት ነው። ቃለ المؤلف رحمه الله تعالى አላህ ይዘንለትና ሙአሊፉ እንዲህ ይላሉ፣ والتكبير على الجنائز أربع አሉ። ሌላ ርዕስ ገቡ። አሁን ማወቅ ያለብህ ከኢስላም ከሆኑ ጉዳዮች ውስጥ والتكبير على الجنائز أربع አሉ። ጀናዛ ላይ ስትሰግድ ተክቢራው አራት ነው አሉ። ጀናዛ ላይ ስትሰግድ ተክቢራው አራት ጊዜ ነው፣ አራት ተክቢራ ነው የምታደርገው አሉ። وهو قول مالك بن أنس፣ እሱ የማሊክ ኢብኑ አነስ የኢማሙ ማሊክም አቋም ነው። ማሊክዮችም አቋማቸው እንዲህ ነው ማለት ነው። وسفيان الثوري የሱፊያኑ ሰውሪም አቋም ነው። والحسن بن صالح ወሐሰን ብኑ ሳሊሕም አቋማቸው እንዲህ ነው። وأحمد بن حنبل ኢማሙ አሕመድም አቋማቸው በዚህ ጉዳይ ላይ ይሄ ነው። والفقهاء አጠቃላይ የፊቅህ ዓሊሞች በጠቅላላ ከዛ በፊት ከኛ በፊት የነበሩት አቋማቸው ይሄ ነው፣ አራት ነው በሚለው ማለት ነው። وهكذا قال رسول الله صلى الله عليه وسلم። እነዚህ ሁሉ ቢሉ እኛ ማስረጃ አይሆነንም ነበር ብቻውን። ልክ እንደዚሁ ነብዩም ብለዋል አሉ። መጨረሻ ምን የሚለውን አራት ጀናዛ ላይ ስትሰግድ አራት። ለምንድን ነው ይሄን ያመጡት መሰላችሁ? አንዳንድ ጊዜ ወጣቶች ሁለት ሶስት አራት አማራጮች ባላቸው ጉዳዮች ላይ የተለመደው ለምሳሌ አንድ መስጂድ አራት ተክቢራ ይሆናል። አምስትም እኮ ስላለ ለምንድን ነው አንዳንዴ አምስት ማንሰግደው ብለው ሰዎችን ግራ የሚያጋቡ ሰዎች ይኖራሉ። ልብ በሉ። ወይም ደግሞ ሰባትም ተብሏል። ሰባት ለምንድን ነው ማንሰግደው ብለው ሰዎችን ሊያወዛግቡ የሚችሉ ሰዎች ይኖራሉ። አንዳንድ ጊዜ ወጣ ማለት የሚፈልጉ ሰዎች ይኖራሉ። ጉዳዩ ሱና ከሆነና ሙስሊሞች መካከል ጀማዓው መካከል የተለመደ የሚሰራ ሸሪዓዊ ጉዳይ ከሆነ ሙስሊሞችን ግራ ሊያጋባ የሚችልን ነገር መፍጠር አይቻልም። ምን ስለሆነ? ፈተና ስለሆነ። ሸኹል በርባሃሪ ይሄንን ርዕስ ያመጡት ለዚህ ነው እንጂ አህካሙል ጀናኢዝን ቢያንስ ብዙ ቀን ፈጅቶብን ጨርሰነዋል አይደል? አሳልፈናል። ጀናዛ ከመጀመሪያው ሰው ከሞተ በኋላ ከማሟሟት ጀምሮ ወይም የታመመን ሰው ከመጠየቅ ጀምሮ እስከ ለህድ ቀብር አስገብቶ እስከ መሸፈን የሚለውን ሸሪዓዊ አህካሞችን በተለያየ ጊዜያት ያሳለፍነው ርዕስ ነው። ይሄ እንግዳም አትሆኑም ብለን እናስባለን ኢንሻአላሁ ተዓላ። ምክንያቱም ርዕሱን በደንብ ጊዜ ወስደን ያየ ነው አሳሳቢም ስለሆነ ማለት ነው። እዚህ ላይ ያመጡት ምንድነው? ተክቢራ ላይ አራት ማለትህ ሱና ነው ነው። ይሄ የብዙዎቹ አይማዎች አቋም ነው ነው። ለዛ ነው አንዳንድ ምሳሌ ጠቀሱ። ተክቢራ ሰላቱል ጀናኢዝ ላይ እንደምታውቁት አራት ነው አይደል?
አቋቋማችንን ታውቃላችሁ። በተቻለ መጠን ሶስት ሶፍ እንሰራለን። ሰው እንኳን ቢያንስ በአንድ ሶፍ ማለቅ የለበትም። ሶስት ሶፍ መስራት ሱና ነው። ኢማሙ የሚቆመው ወንድ ከሆነ የሚቆምበት ቦታ አለ፣ ሴት ከሆነች የሚቆምበት ቦታ አለ። አይደል እንዴ? ይሄን ተነጋግረናል። ግልጽ ነው አይደል? ወንድ ከሆነ መሃል ላይ፣ ሴት ከሆነች ወደ ደረቷ አካባቢ ይቆማል። አይ ደግሞ አንድ አይነትም ነው ያሉ አሉ። ችግር የለውም፣ እሱ የፊቅህ ጉዳይ ነው። ለማንኛውም አራት ተክቢራ ነው የምናደርገው። በመጀመሪያ አላሁ አክበር ብለን ተክቢራ እጃችንን አንስተን እንወርዳለን አይደል እንዴ? ከዛ በኋላ ቀጥታ ምን ነው የምናደርገው? ፋቲሐን ነው የምንቀራው። أعوذ بالله من الشيطان الرجيم بسم الله الرحمن الرحيم ብለን ማለት ነው። በቃ እስቲፍታህ ጊዜ ሊኖረን ከቻለ እናደርጋለን፣ ካሌለ ደግሞ አናደርግም። የመግቢያ ዱዓ ማለት ነው። ፋቲሃን እንጨርሳለን። አሁንም የሚቀጥለውን ተክቢራ ኢማሙ የማይል ከሆነ ወቅት ካለን ምንድነው ሱራ እንጨምርበታለን፣ መጥራት የምንችለው ማለት። ከኢማሙ ካቆመና ወደሚቀጥለው ከሄደ ግን እኛ ኢማሙ ወደሚቀጥለው ረካ ሄዶ እኛ ሌላ ቂራት አንጀምርም። ልብ በሉ፣ إنما جعل الإمام ليؤتم به፣ ኢማም የተደረገው ልንከተለው። አንዳንድ ሰዎች ኢማሙ ሱጁድ ላይ ነው፣ እነሱ ገና ላይ ናቸው። ኢማሙ ሩኩ ላይ ነው፣ እነሱ ገና ናቸው። ወይም ከሩኩ ተነስቷል፣ እነሱ ገና ናቸው። ይሄ ትክክል አይደለም። ኢማምን መከተል የሚባለው ምን ስናደርግ ነው? ልክ አላሁ አክበር ሲል ያው መከተልን ዑለሞች ሲጠቅሱ እሱን ተከተልን የሚባለው እሱ የመጨረሻዋን ቃል ወይም ድምጽ ሲያወጣ እኛ እንጀምራለን። ተከተልን ማለት ነው። ቀጥታ ልክ እሱ የመጀመሪያ ሲጨርስ እኛ እንጀምራለን። አሁን ግን አሉ እንደዛ አይደለም። በብዛት መከተል ማለት ሲጨርስ እኛ መጀመር ነው እንጂ መከተል ማለት እኩል መሄድ መከተል ነው እንጂ እኩል አንዳንዱ ሰው ኢማሙ ገና ሩኩ ሲያረጉ እሱም አብሮ ወርዷል። አንዳንዱ እንደውም ይቀድማል። የረመዳን መግሪብ ከሆነ በተለይ። አንዳንዴ ደግሞ እውነቴን ነው፣ ይሄ ለማሳቅ ሳይሆን ሐቂቃ ነው። ሌላው አንዳንድ ጊዜ ደግሞ ቅድም እንዳልኩት ቀዳሚም አለ እኩልም አለ፣ በጣም ደግሞ የሚቆያል። ይሄም አንድ ሰው ተከተለኝ ብለኸው እየሄድክ ነው አንተ፣ እሱ ወደ ኋላ ቀርቷል። በአንተ መንገድ ቢመጣም ተከተለ አይባልም። ቆይቶ ነው አይመጣም። አረ ተከተለ ይባላል። ተከተለህ የሚባለው ተከታትሎ ሲሄድ ነው። ለማንኛውም ወደ ርዕሴ ልመለስና ኢማምን መከተል ዋጅብ ነው፣ ግዴታ ነው። መቅደምም መዘግየትም እኩል መሆንም አይቻልምና ተክቢራ የሚቀጥለውን ሲያደርግ እኛም የሚቀጥለውን ተክቢራ ተከትለነው እናደርጋለን። ከዛ በነቢ ዓለይሂ ሰላቱ ወሰላም ላይ ሰለዋት እናወርዳለን። ሙሉ ሰለዋት እናወርዳለን የምታውቁትን። በሶስተኛው ተክቢራ እንደገና እንመለስና ይሄን ከጨረስን በኋላ ማለት ነው። በሶስተኛው ተክቢራ ተመልሰን አሁን አኽሊሱ ዱዓአ ሊልመይት፣ እዚህ ሰዓት ላይ ሶስተኛው ተክቢራ በኋላ ለሟቹ ዱዓችሁን ጥርት አድርጉለት። ማንም የማይለምንለትን ለምናችሁለት ማታውቁለትን ዱዓ ረሱል ዓለይሂ ሰላቱ ወሰላም ሸሪዓ አድርገዋል። የዱዓውን ጉዳይ ጽፈናል መሰለኝ አይደል? በወረቀትም ተሰጥቷቸዋል። ስለዚህ ሐፍዛችሁታል ኢንሻአላሁ ተዓላ። እነዛን ዱዓዎች እንልለትና እንቀራለታለን። ይሄንን ካደረግን 40 የተውሂድ ሰዎች፣ 40 የዲን ሰዎች፣ የተውሂድ ሰዎች ልብ በሉ፣ ሽርክ የማይሰሩ ሰዎች ከለመኑለት አላህ Subhanahu Wa Ta'ala ይቅር ይለዋል። ያንን ካደረግን በኋላ የመጨረሻው አራተኛ ተክቢራ ነው። አራተኛውን ተክቢራ ካልን በኋላ እናሰላምታለን። ስናሰላምት ሁለትም ተስሊም አለ፣ አንድም ተስሊም አለ። ልብ በሉ፣ ሁለትም ተስሊም አለ፣ አንድም። ታዲያ እንደ የትኛውን ነው የምናደርገው ካላችሁ ኢማሙ ሁለት ካረጉ ሁለት እናረጋለን፣ ኢማሙ አንድ ካረጉ አንድ እናረጋለን። ይሄ ነው የተክቢራው ጉዳይ ማለት ነው። እሺ ጥያቄ ልጠይቅ ነው። አህካም ውስጥ አልገባንም። ምክንያቱም አህካሙል ጀናኢዝ በሰፊው አሳልፈናል። ድምጾችንም ቢሆን ወስደህ አዳምጥ። እሺ ጠይቅሽ። ጥያቄ አይቻልም ግን ለአሁን ብቻ
እጅ ማንሳት
ይቻላል። እሺ ዒድም ሰላት ላይ እንደዛው ዒድ ሰላት ላይ በትክክል ከረሱል ዓለይሂ ሰላቱ ወሰላም የጸደቀ ነገር የለም። እጅ ለማንሳት እጅ ማንሳትን ሻፊዒዮች ወይም ሌሎችም የሚመርጡ አሉ። እናነሳለን። እሺ ባናነሳም ችግር የለውም። እሺ ማንሳትም አለማንሳትም አለ። ስለዚህ ባናነሳም ችግር የለውም። ያነሳም ሰው አይተህ ለምን ያነሳል እንዳትል፣ ያላነሳም ሰው አይተህ ለምንድን ነው የማያነሳው እንዳትል። አንዳንዴም ልንጨቃጨቅ የማንችልባቸው ከሰለፎች ስላለ ማለት ነው። ከኢብኑ ዑመር ለምሳሌ አተር ስላለ ነው። እሺ ስለዚህ አራት ነው ተክቢራ የሚሉት ለምንድን ነው የፈለጉበት? መልእክቱ ገባችሁ አይደል? ስለ ጀናዛ ለማስተማር አይደለም። አንዳንድ ጊዜ ሙስሊሞች መካከል የተለመዱ ነገሮች ካሉ ሱና ከሆኑ የተረጋገጡ ከረሱል ዐለይሂ ሰላቱ ወሰላም ከመጡ ብዙዎቹ አይማዎች የሰሩባቸው ያሉ ከሆኑና ግን ደግሞ በሌላ በኩል ደግሞ አንዳንድ የሚቻሉ የሱና ተግባራት ደግሞ ካሉ ይቻላል። ይሄም ያኛውም ይቻላል።
የተለመደው ሙስሊሞች መካከል እየተገበርክ መቆየቱ የተሻለ ነው። ለምን? الخلاف شر፣ ኺላፍ ሸር ነው። ግጭት ሸር ነው። ልብ በሉ። ግጭት ሳንፈልገው ይመጣል። በላአ ነው፣ ፈተና ነው። እንዳይከሰትም ከዚህ በፊት ተነጋግረናል። ማድረግ ያለብንን ሁሉ ማለት ነው። ማድረግ ምን እንዳለብን ግጭትን፣ አለመግባባትን ከዛው እንዳይመጣ ለማድረግ ሸሪዓችን ያስቀመጣቸውን ነገሮች አይተናል። እነዛን በጥንቃቄ ማወቅና መረዳት ነው አንዱ ይሄ ጉዳይ ነው። እሺ፣ ወደሚቀጥለው ርዕስ قال المؤلف رحمه الله تعالى ሌላኛው ርዕስ ደግሞ والإيمان بأن مع كل قطرة ملك ينزل من السماء حتى يضعها حيث أمره الله عز وجل። ይሄኛው ርዕስ ደግሞ አሉ ልታምን ይገባሃል። والإيمان ማመን አለብህ بأن مع كل قطرة ከእያንዳንዷ የዝናብ ጠብታ ጋር፣ ከእያንዳንዷ የዝናብ ጠብታ ጋር ملك መላኢካ እንዳለ ልታምን ይገባሃል። ይሄ ከኢማን ነው። መላኢካ አለ። ينزل من السماء ከሰማይ የሚወርድ ማለት ነው። አላህ የሰው ልጆችን እንዴት እንዳከበራቸው እዩ። ሪዝቃችንን እንዴት እንደሚያመጣልን እዩ። በእንክብካቤ ነው። ይሄንን አላህን እኮ ነው ረስተነው። ይሄንን ዝናብ ቢያቆመው ማን ነው እስቲ የሚያኖርህ? 2 ወር ኖረናል ያሉ ሰዎች ማለት ነው። አላህን ስብሓነሁ ወተዓላ ረሱት። ይሄንን ዝናብ ቢያቆመው አላህ ስብሓነሁ ወተዓላ የትኛውም መኪና እያርከፈከፈ፣ የትኛውም መኪና እየሰጠ፣ እንደው በምንም ይሁን አላህ የሚያዘንበውን ዝናብ ማዝነብ የሚችል የለም። አላህ ደግሞ የሚያመጣውን ዝናብ ጨዋማ እጅግ በጣም ለሰዎች የማይስማማ ቢያደርገው ያንን ወደ ንጹህ ውሃነት የሚመልሰው ሰው አታገኙ። አላህ ሕያው የሚያደርገን በውሃ ነው። ይሄንን ውሃ ታዲያ አክብሮ መላኢካ ለሱ መድቦለታል። ይሄንን ልታምን ይገባሃል። ዝም ብሎ የሚመጣ ነው፣ በአጋጣሚ የሚፈስ ነው ብለህ እንዳታስብ። አላህ حتى يضع حيث أمره الله عز وجل። ዝናቧን ደግሞ ያ መላኢካ የሚያስቀምጠው ዝናብ አሁን እንደው ዝም ብሎ ዝብርቅርቁ የወጣ መዝነብ ይመስላችኋል? በፍጹም እንዳታስቡ። እያንዳንዷ ጠብታ የምታርፍበት መሬት የተፈለገና የተመረጠ ነው። ዝናብ ማግኘት የለባቸውም ብሎ የሚያስባቸውን ህዝቦች አላህ ዝናብ አያገኙ፣ ግን የዝናቡን ውሃ ልስጣቸው ካለ የሚያዘንበው ሌላ ቦታ ነው። ያንን ዝናብ ያዘንብና ውሃ ግን ይሰጣቸዋል። አላህ ይህንን ያደርጋል ይላሉ ኢብኑ ከሲር ተፍሲራቸው ላይ። ለምሳሌ ለግብጽ ይላሉ፣ ሐበሻ ምድር ያዘንበውና ዝናቡን ከሐበሻ ምድር ጎርፉ ወንዙ ወርዶ ብቻ ውሃ አይደለም ይዞላቸው የሚሄደው፣ አፈርም ጭምር ይዞላቸው ይሄዳል። ከዛ አላህ Subhanahu Wa Ta'ala በዛ ይረዝቃቸዋል። يرزق من يشاء بغير حساب፣ የፈለገውን አላህ ይረዝቃል። ይሄንን የሚያደርገው አሉ አላህ Subhanahu Wa Ta'ala እዛው እነሱ ምድር ይሄን ዝናብ ቀጥታ ቢያዘንበው አላህ አሸዋማ ነው አፈራቸው። አፈሩን አጥቦ ጠርጎ ከመሄድ ውጪ ለእነሱ የሚጠቅማቸው ጥቅም የለም። الله يعلم፣ ይሄንን አላህ Subhanahu Wa Ta'ala ያውቃል። ተመልከቱ የአላህን አረዛዘቅ አሉ። አንዳንዴ አላህ ሪዝቁን አንተ ጋር ቀጥታ ከሚያመጣው በተዘዋዋሪ በሌላ በኩል አንተ እንድትረዘቅ ያደርጋል። ፊት ለፊት እንዳትመጥ ቢመጣ ለአንተ ስለማይጠቅም ነው፣ አላወቅም። ቢመጣ ለአንተ ፈተና ሊሆን ሰዎች ሊበሉ ይችላሉ። ይሄ ኒዕማ አለው ብለው ሊበሉ ስለሚችሉ አላህ ያንን ኒዕማ ያቆየውና በተዘዋዋሪ ግን ይረዝቃል። ለዛ ነው ነቢ ዓለይሂ ሰላቱ ወሰላም የአላህ ሪዝቅ ሲዘገይ እንዳትቸኩሉ እናንተ ይላሉ። የአላህ ሪዝቅ ሲዘገይ እንዳትቸኩሉ፣ ዙሩን እየጠበቀ ይሆናል፣ የሚመጣበትን መንገድ እየፈለገ ይሆናል። ፊት ለፊት ወደ አንተ መምጣቱ ለአንተ መስለሃ ጥቅም ስለሌለው ይሆናል። ስለዚህ እነኚህ ሰዎች አላህ ዝናብን እዚሁ ቢያዘንብልን ቢሉ ቢዘንብ አደጋው እነሱ ላይ ይብሳል፣ ከጥቅሙ ጉዳቱ ያመዝንባቸዋል። ስለዚህ አላህ ሌላ ቦታ ያዘንበውና ያመጣላቸዋል። ማን ይከለክለዋል? وهكذا يرزق። ስለዚህ አላህ ዝናብን የሚያወርደው ለኛ ትኩረት ሰጥቶ ለኛ አስፈላጊነቱን አይቶ ነው። وجعلنا كل شيء من الماء حيا፣ ከእያንዳ ሁሉንም ነገር አላህ ሐይ ያደረግነው ከውሃ ነው ይላል አላህ Subhanahu Wa Ta'ala። ሁሉንም ነገር ህይወት የዘራንበት ከውሃ ነው። ቡቃያዎች ህይወት ስላላቸው እኛ ህይወት እንዘራለን። የውሃን ጥቅም የሚያውቅ ነው የሚያውቀው። ውሃ ባይኖር የሰው ልጆች ህይወትን አያስቡትም። መኖርን ጭራሽ አናስበውም። ውሃ እንደ ሌሎች ነገሮች ቢወደድ እንኳን መኖር አንችልም። አላህ እንዲህ ያበዛው ምድርን ያሰፋት ያበዛት ውሃን ውሃ በውሃ ያደረጋት ውሃ እጅግ በጣም ስለሚያስፈልገን ይህንን ውሃ ታዲያ ከሰማይ ሲያወርደው በጥንቃቄና ቢቀደር ማዕሉም በታወቀ ልክ እንደሆነ ልናምን ይገባል እንጂ ምን አይነት ዝናብ ነው በዛ፣ አሁን ዝናቡ በጣም እየበዛ ስለሆነ ዝናብ አስቸግሮናል ይላሉ አንዳንድ ሰዎች። አንዳንዴ ደግሞ አነሰ ይላሉ። አንዳንዴ ደግሞ ምን አይነት ዝናብ ነው ይጨቃጨቃል የሚሉ ሰዎች ይጨቃጨቃል።
ነዝናዛ ዝናብ ነው። ምን አይነት ዝናብ ነው? ቀኑን ሙሉ እንዲሁ እኘኝ እያለ ነው የዋለው። አሰሙም? ይሄንን ትሰማላችሁ። ይሄ የአላህ Subhanahu Wa Ta'ala ሪዝቅ የሚመጣላቸው የሚደሰቱ ራሃ የሚሰማቸው ስንት ፍጥረታት አሉ መሰላችሁ። ያንተ ሱቅ ተዘግቶ ቢውልም ያ ሪዝቅ ግን ዓለምን ሊመግብ የሚችል ይሆናል። ይሄንን ማወቅ አለብን። አላህ የሚያመጣውን ሪዝቅ በማማረር እንዴት እንመልሰዋለን? ይልቁንም ሲዘንብ ማለት ያለብን مطرنا بفضل الله ورحمته ነው። ይሄ ነው ከምላሳችን ሊወጣ የሚገባው ዝናብ በሰማን ቁጥር። ዝናብ አገኘን በአላህ ትሩፋትና በአላህ እዝነት፣ በቃ ዝናብ አገኘን። مطرنا بفضل الله ورحمته። የሙእሚን ቃል ይሄ ብቻ ነው መሆን ያለበት ዝናብ ሲያገኝ። ከዛ ውጪ ዝናብን መሳደብ አላህን መሳደብ ነው። والإيمان بأن رسول الله صلى الله عليه وسلم حين كلم እናምናለን። አሁንም ከኢማን ከዲን ነው ሌላ ርዕስ። بأن رسول الله صلى الله عليه وسلم ነቢ عليه الصلاة والسلام حين كلم أهل القليب يوم بدر أي المشركين كانوا يسمعون كلامه። አሁንም ወደ ረሱል عليه الصلاة والسلام ጉዳይ ነው ደግሞ አሁን የምንገባው። ማመን አለብህ። ምንድነው የምናምነው? ረሱል عليه الصلاة والسلام حين كلم ባናገሩ ጊዜ أهل قليب بدر أهل قليب يوم البدر የበድር ቀን የነዛ አህሉል ቀሊብ ማለት የጉድጓዱን ባልተቤቶች ያናገሩ ቀን። ቀሊብ የሚባለው ቆሻሻ መጣያ ነው፣ በድር አካባቢ ማለት ነው። ያ ቆሻሻ መጣያ ውስጥ ሙሽሪኮቹ ከበድር ጦርነት በኋላ አንድ ላይ ነው ምን የሆኑት የታጨቁት እና የተቀበሩት፣ አንድ ላይ ነው የተቀበሩት። ሙስሊሞች ካፊሮችን መቅበር ይችላሉ አይችሉም የሚለው ቢሞቱ ብናገኝ ጀናዛቸውን እንቀብረዋለን፣ ግዴታችን ነው። ልብ በሉ፣ የሚቀብራቸው ከሌለ ጀናዛቸውን መቅበር ግዴታችን ነው። ነቢ عليه الصلاة والسلام አልይንም እንዲቀብር አዘውታል፣ አቡ ጣሊብን ማለት ነው። ይሄም አንዱ ማስረጃቸው ነው። ግን አንድ ላይ ነው የቀበሯቸው እና ከቀበሯቸው በኋላ እሺ፣ ከዛም በኋላ ቀጥሉ። ሰላም ከቀበሯቸው ካስገቧቸው በኋላ አናገሯቸው። እዚህ የፈለግነው ምንድነው? የአላህ መልእክተኛ عليه الصلاة والسلام ከተሰጣቸው ተአምር መካከል አንዱ ሙታንን አናግረዋል። ልብ በሉ፣ ሙታንን አናግረዋል። የአላህ መልእክተኛ ብዙ ተአምራቶች ተሰጥቷቸዋል። አንዱ ይሄ ነው። ከዛም ረሱል عليه الصلاة والسلام حين كلم أهل قليب يوم بدر أي ማለት የተፈለገበት አሉ المشركين كانوا يسمعون كلامه ነቢዩ عليه الصلاة والسلام ሲናገሩ ይሰሟቸው ነበር። ከዛም እዛ ሸርሃችሁ ላይ ተቀምጧል። ነቢ عليه الصلاة والسلام ይሄንን እያናገሩ ባለበት ሰዓት ስማቸውን እየጠሩ يا فلان ابن فلان፣ አንተ ከሌ ከሌ ሆይ፣ ለምሳሌ አቡ ጀህም አለበት ኢብኑ ሂሻም ማለት ነው። አንተ አቡ ጀህል ኢብኑ ሂሻም ሆይ፣ አንተ ረቢዓ ሆይ እያሉ ስማቸውን እየጠቀሱ የቁረይሽ እጅግ በጣም አሉ አሉ የሚባሉ ሰዎች የተቀጩበት ነው የበድር ዘመቻ። ታውቃላችሁ፣ የበድርን ዘመቻ የማያውቅ እንኳን ሙስሊም ሙስሊም ያልሆነም የለም። ልብ በል፣ ታሪክ አዋቂ ሁሉ የበድርን ዘመቻ አይረሳውም። ምንድነው የበድር ዘመቻ? ምን ታውቃላችሁ ስለ በድር ዘመቻ? እስቲ የበድር ዘመቻ ምን ተፈጠረ? ምን ተአምር ታየ? የምናውቀው ነገር ላይኖር ይችላል። ምናልባት ሌላ ነገር አውሩ ብንባል ብዙ የምናወራ ሰዎች ማለት ነው። የበድር ዘመቻ በሙስሊሞች ታሪክ እኛ ሳንሆን ሙስሊሞችን ዛሬ ሙስሊም ሲባል ትዝ የሚላቸው ሊፈሩ የሚቃጣቸው ሙስሊሞች እንዲፈሩ አንዱ የበድር ዘመቻ ነው። ተአምር ነው የታየበት። የበድር ዘመቻ ማለት ነብዩ عليه الصلاة والسلام ኩፋሮችን ቁረይሾችን ያሸነፉበት ነው። ያም ረመዳን ላይ ነበረ። አላህ يوم الفرقان ያለው يوم التقى الجمعان ሐቅና ባጢል ልዩነታቸው ግልጽ ሆኖ የታየበት ቀን ነው። እና ቀብራቸው ላይ ሄዱና እነዚህን አስቸጋሪ የነበሩ ሰዎችን እንዲህ አሏቸው፣ ሐቅ እኮ የበላይ ይሆናል። ልብ በሉ፣ ትዕግስት አላህን Subhanahu Wa Ta'ala መያዝ ነው እንጂ። ከዛ ምን አሉ? አንተ አንተ ከሌ አንተ አንተ ከሌ እያሉ ስማቸውን ሲጠሩ ዑመር ብን ኸጣብ رضي الله عنه እንዲህ አላቸው፣ يا رسول الله አላቸው፣ كيف تكلم وقد جيفوا وهم لا يسمعون። እንዲህ يا رسول الله እንዴት ታናገራለህ? በስብሰው እነሱ እኮ አይሰሙህም፣ የበሰበሰ ሙት ታናገራለህ እንዲህ ሲሏቸው قال ما أنتم بأسمع لما أقول منهم لكنهم لا ينطقون أو لا يتكلمون። እናንተ እኔ የምናገረውን እነሱ የሚሰሙትን ያህል እንኳን አትሰሙኝም አሉ። ነገር ግን መልስ አይሰጡኝም። ምንድነው እያሉ የሚያናገሯቸው ረሱል عليه الصلاة والسلام فإني وجدت ما وعد ربي حقا فهل وجدتم ما وعد ربكم حقا ይሏቸው። እኔ አላህ የገባልኝን ቃል አገኘሁት እውነት ሆኖ የበላይ አደርግሃለሁ ብሎኝ ነበር። ታገስ፣ የበላይ ትሆናለህ፣ መጨረሻው አላህን ለሚፈሩት ነው ተብዬ ነበር። እኔ አላህ የገባልኝን ቃል አገኘሁ። እናንተም ተው ትዋረዳላችሁ፣ የአላህን ዲን አትጻረሩ ተብላችሁ ነበር። አገኛችሁትን እያሉ ያናገሯቸው ነበር፣ ይወቅሷቸው ነበር። እንዴት ታናገራለህ ሲሉ እኔ እያልኳቸው ያለሁትን ይሰማሉ። ነገም ጀነት ውስጥ ሙእሚኖች ካፊሮችን ሲያሰቃዩአቸው የነበሩትን እንዲህ ይሏቸው፣ هل وجدتم ما وعد ربكم حقا፣ እናንተ ያገኛችሁት አላህ የወሰነውን አላህ ሲል የነበረው ነገር እውነት ሆኖ አገኛችሁት ሲሏቸው قالوا بلى፣ አዎ ትክክል ነው ሲባል የነበረው እውነት ሆነ አግኝተነዋል ይላሉ። እነሱም ይሄንን ይሰሙ ነበር ይላሉ። ስለዚህ ረሱል عليه الصلاة والسلام ሙታንን ማሰማት ይችላሉ። ልብ በሉ፣ እዚህ ላይ አንድ ሰው የሞቱ ሰዎችን ይሄንን ማስረጃ አድርጎ መጠየቅም መለመንም አይችልም። ለምን ከተባለ ይሄ ጉዳይ የማይቻል መሆኑን ዑመር ብን ኸጣብ ራሱ እየጠየቀ አስረድቶናል። እንዴ የሞተ ሰው እንዴት ታናገራለህ አላቸው። አይ የሞተ ሰው እኮ ይሰማል አይደለም ያሉት፣ እኔ የምናገረውን ይሰሙኛል ያሉት፣ እናንተ ግን አትሰሙኝም። አንድ አላህ Subhanahu Wa Ta'ala ቁርአን ላይ በግልጽ ቋንቋ إن تدعوهم لا يسمعوا دعاءكم ብሏል። ብትጠሯቸው ጥሪያችሁን አይሰሙም ብሏል። ولو سمعوا ما استجابوا لكم፣ ቢሰሙም እንኳን እንበልና መልስ አይሰጧችሁም። ስለዚህ ሙታንን እንዳትለምኑ። ሙታንን የሚለምን ሰው እንደውም መጨረሻ ላይ አላህ ምን አለ? ويوم القيامة يكفرون بشرككم፣ የቂያማ ቀን ለመናችሁን ጎበዝ ናችሁ ብለው የሚሸልሟችሁ እንዳይመስላችሁ በሽርካችሁ ይክዳሉ። እኛ አጋሩ አላልናችሁም፣ ለምኑን ጥሩን አላልናችሁም። የሞተ ሰው በህይወት ላሉ ሰዎች ምንም ነገር አይጠቅምም። ይሄንን አሳምራችሁ እኛ የቀበርናቸው ሰዎች ለነሱ ዱዓ አድርገን እኛ ነን የምንጠቅማቸው። ለረሱል عليه الصلاة والسلام እኛ በህይወት ስላለን ዱዓ ነው የምናደርግላቸው። ምን እያለን? اللهم صل على محمد እያለን وعلى آل محمد፣ አላህ ሆይ በነብዩ عليه الصلاة والسلام ላይ ሰለዋት አውርድ وبارك على محمد እያለን ዱዓ ነው የምናደርግለት። ስለዚህ ዱዓ የሚደረግለት አካል አይለመንም። የሞተ አካል ዱዓ ነው የሚደረግለት እንጂ አይለመንም። አንድ ነገር ማድረግ አይችልም። አንድ ነገር ማድረግ አይችልም። ቢችል ኖሮ ራሱን ከጭንቅ ይገላግል ነበር። ይልቁንም እኛ ለሞቱ ሰዎች ዱዓ ነው የምናደርገው። ብንጠራቸውም አይሰሙንም፣ ቢሰሙም አይመልሱልንም ማለት ነው። አላህ Subhanahu Wa Ta'ala ብቻ ነው መለመን ያለብን። ረሱል عليه الصلاة والسلام ይሄ ተሰጥቷቸው ጠርተው አናግረው ሰምተዋቸዋል፣ መልስ ግን አልሰጡም። አላህ በሰማን የምንጠቀም ያደርገን። ሰለላሁ ዐላ ነቢና ሙሐመድ ወዐላ አሊሂ ወሰለም። ነገም